ሰላም፣ እንደምን ከረማችሁ ውድ ተመልካቾቼ። ዛሬ እንግዲህ ቆንጆ እርጥብ አብረን እንሰራለን። አሁን እንግዲህ ሽንኩርታችንን፣ ድንች እና ቲማቲም ሁሉም ነገር የሚያስፈልገውን ግብአት ሁሉ አቅርቤያለሁ። አብረን እንግዲህ የምንሰራ ይሆናል። እንግዲህ ተከታተሉኝ እላለሁኝ። አሁን አብረን ሽንኩርት እንከትፋለን። ያለውን ሂደት አብረን እንከታተል። እንግዲህ like፣ comment፣ subscribe ማድረግ እንዳትረሱ። አዲስ የሆናችሁ እና ዛሬ የተቀላቀላችሁኝም subscribe አድርጉኝ እላለሁኝ። አበረታቱኝ። እንግዲህ እኔ ጀማሪ እንደመሆኔ መጠን በማበረታታት ቪዲዮቼን በማየት አግዙኝ እላለሁኝ። ተከታተሉኝ። እንግዲህ አሁን ድንች slice እያደረግን ነው። ድንቹን እንደዚህ አሳምረን ከቆራረጥን በኋላ ትንሽ ቢላው አልሳልኩትም ነበርና ቆንጆ ጣፋጭ የሆነ አሁን ተወዳጅ የሆነ ምግብ ነው። እንግዲህ አብረን ሰርተን እንግዲህ እንበላለን ማለት ነው። አሁን እንደዚህ የሰነጣጠቅኳቸውን እርጥበት እንዳይኖረው በጨርቅ ላይ አድርጌ አዘጋጅቻቸዋለሁ። እንደዚህ እንደምታዩት ሽንኩርት፣ ቃሪያ፣ ቲማቲም፣ ዘይት፣ የተለያዩ ቅመማ ቅመሞችን አዘጋጅቻለሁኝ። እንግዲህ አሁን ምድጃችንን ጣድን፣ ዘይት አድርገናል። ዘይቱ እስከሚግልልን እንጠብቃለን። ዘይቱ በደንብ ካልጋለ ድንቹ ዘይትን ይመጣልና ስለዚህ በደንብ መጋል አለበት። ያለውን ነገር ምድጃችንን ለኩሰን ቆይተናል። አሁን እንግዲህ ዘይቱ ግሏል ማለት ነው። ድንቼን እያስገባሁ ነው። በጣም ድርቅ ሳይል ነው ምንጠብሰው እንግዲህ፣ ምክንያቱም እንደዚህ በሳንዱችን በምንነክሰው ሰዓት ለጥርሳችን ማስቸገር የለበትም። እንደ ችብሱ መድረቅ የለበትም። ችብሱ ቀለል ያለ መጠጥ ሲያረገው ነው የምናወጣው። በጣም ድርቅ ሳይል ማለት ነው። ባይቀላ ችግር የለውም። አሁን እንግዲህ እንደዚህ እንጠብሰዋለን። እርጥብ እንግዲህ አሁን ተወዳጅ ምግብ ሆኗል። ሁሉም ሰው የሚሞክረው ነው ብዬ አስባለሁ። እና በቤታችሁ እንደዚህ እየሰራችሁ ብትሞክሩት በጣም ሱስ የሚያስይዝ ምግብ ነው። ከወደዳችሁት እንግዲህ እየሰራችሁ ሞክሩት እላለሁኝ። እኔም በጣም ነው የምወደው። አልፎ አልፎ እንሰራዋለን ቤት ውስጥ፣ በተለይ ቁርስ ላይ መክሰስ ምናምን ሲሆን በቃ እንደ ጥሩ አማራጭ ነው። በጣም አሪፍ ነው። እንደዚህ ችክችክ ሲል እንዴት ያምራል! ጥብስ እያለልኝ ነው አሁን። አሁን ስለበሰለ ድንቹ ደርሶልኛል። የምፈልገው ደረጃ ላይ ደርሷል። አሁን አወጣዋለሁ ማለት ነው። ማወጣው በሶፍት ላይ አድርጌ ነው፣ ምክንያቱም እንዳይረስብኝ ማለት ነው። ዘይቱ ላዩ ላይ ያለው ዘይት እንዲመጥልኝ ሶፍት አድርጌ ነው ሳህኑ ላይ እያወጣ ያለሁት። እንግዲህ አበረታቱኝ እላለሁ። Like፣ comment አድርጉ፣ subscribe አድርጉ። ድጋፋችሁ አይለየኝ እላለሁ። እናንተ አንድ like ለእኔ ሰዎች ጋር እንድደርስ ስለሚያደርገኝ ያበረታኛል። እንግዲህ በዚህ መንገድ እኔም ማገዝ ትችላላችሁ። ጥሩ ጥሩ ምግብ እየሰራሁ ወደ እናንተ እንድመጣ የእናንተ ብርታት ያስፈልገኛል፣ ማበረታታት ማለት ነው። አሁን ትንሽ ዘይት የነበረውን እላዩ ላይ የነበረውን ዘይት ቀንሼ ትንሽ ዘይት አድርጌ በራሱ ዘይት ነው ምግቦቹን ሽንኩርቶቹና ቲማቲሙ ምናምን የማበስለው፣ ስጎን ማለት ነው። ያው እንደምታዩት አሁን መጀመሪያ የተቆራረጠውን ቲማቲም አስገብቻለሁኝ። ትንሽ ዘይቱን አሳነስኩት መሰለኝ። አሁን ሽንኩርታችንን እናስገባን። ሽንኩርቱን ጥብስ እናደርገዋለን። በጣም ሳይሞት በልኩ አድርገን፣ መሞት የለበትም። እኔ ደግሞ ትንሽ ደቀቅ አድርጌ ነው የከተፍኩትና ጎረድ ጎረድ ቢደረግ ራሱ በጣም አሪፍ ነው። ምክንያቱም ለጥርሳችን እና ጣዕሙ ራሱ እንዲወጣ ያደርገዋል። እንግዲህ እንዲህ እየበሰለልኝ ነው ያለው። ትንሽ ዘይት ጨምርበታለሁ አሁን። ሳይበዛ ትንሽ ሁለት ጭልፋ፣ በአነስተኛ ጭልፋ ነው ያደረግኩበት። እንግዲህ በቂ ነው። ከዚህ በላይ ብዙም አያስፈልገውም። ኮሮሪማ እና ቁንደ በርበሬ ምናምን ጨው አረኩኝ። ምክንያቱም እኔ ድንቹም ላይ አላደረኩም። ጨው እንዲበዛ አልፈልግም። በልኩ እናንተ ግን እንደምትፈልጉት ማድረግ ትችላላችሁ። ያንን እንደምትፈልጉት መጠን መጨመር ትችላላችሁ ማለት ነው። አሁን አንድ ማንኪያ በርበሬ ያደረግኩ። እንደዚህ አሁን እንግዲህ ስጓችንን እያዘጋጀን ነው። ነጭ ሽንኩርት ጨምሬያለሁ። ሽታው ራሱ በጣም አሪፍ እየሆነ ነው። ቆንጆ ይመስላል። እንግዲህ አሁን ያለውን ነገር የተስተካከለ ነው ማለት ነው። ያለውን ነገር እንግዲህ ይኸው እንደምታዩት በጣም አምሮበታል። ቆንጆ ሆኖልኛል። አሁን ድንቻችንን እንደዚህ አስገባን። ምራቅ ነው የሚያስወጣው። በጣም አሪፍ ሆኗል። እውነት እየጎመዠው ነው። እኔ ራሴ በጣም በጣም ደስ ይላል። ደግሞ በጣም ነው የምወደው። ልጆችም በጣም ይወዱታል። ለማንም ሰው ቢሆን መክሰስ ላይ፣ ቁርስ ላይ ብትመገቡት በጣም አሪፍ ነው እላለሁ። ደስ እያላችሁ እንደ ምግብ አማራጭ፣ እንደ መቀየሪያ ይሆነናል ማለት ነው። ብንለምደው ጥሩ ነው። እንግዲህ እንደዚህ ደርሶልናል። ቃሪያችንን አድርገናል። አሁን ሰንድቹን ሰርቼ በሳህን ላይ አድርጌ ደግሞ አሳያችኋለሁ ማለት ነው። እንግዲህ ማበረታታችሁን አትተዉ። Like፣ comment፣ subscribe አድርጉኝ። ሁልጊዜ ከጎኔ እንድትሆኑ ጠይቃለሁ። እንደዚህ የሚያምር ሆኗል። እንግዲህ እንደምታዩት ነው። በጣም ያስጎመዣል። እንግዲህ ዙሪያውን ጠራርገን እንደዚህ ጽድት እናደርግና ለእይታ እናሳምረዋለን ማለት ነው። በጣም አሪፍ ሆኗል።
ስለምታበረታቱኝና ከጎኔ ስለሆናችሁ በጣም አመሰግናለሁ። Thank you እላለሁኝ። እየሰራችሁት ሞክሩ፣ ግብዣዬ ነው። አመሰግናለሁ።